መስቀል።
ዮምሰ ለእሊአየ አበርህ በመስቀልየ። ዮምሰ።
ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ፣ አበርህ በመስቀልየ። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀል፣ አበርህ በመስቀልየ፣ አበርህ በመስቀል። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀል፣ አበርህ በመስቀልየ፣ አበርህ በመስቀል። ዮምሰ ለእሊአየ፣ ዮምሰ ለእሊአየ አበርህ በመስቀልየ፣ አበርህ በመስቀል፣ አበርህ በመስቀልየ፣ አበርህ በመስቀል። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ። ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ፣ እመስቀሉ አብርሃ ለኵሉ።
መስቀል አብርሃ በከዋክብት አሰርገ ኢትዮጵያ መስቀል በከዋክብት አሰርገ
ፀሐየ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰንገወ ኢትዮጵያ።
እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐየ አርአየ እግዚአብሔር። መስቀል አብርሃ በከዋክብት አሰንገወ ኢትዮጵያ መስቀል አብርሃ በከዋክብት አሰንገወ ኢትዮጵያ እምኵሉ ፀሐየ አርአየ እግዚአብሔር እምኵሉ ፀሐይ እግዚአብሔር።
መስቀል አብርሃ ከዋክብት። ኢትዮጵያ። እልል በሉ ምዕመናን፣ አጨብጭቡ። ኩሉ ፀሐየ አርአየ እግዚአብሔር ኩሉ ፀሐየ አርአየ እግዚአብሔር አብርሃ በከዋክብት ሰለወ ኢትዮጵያ መስቀል በከዋክብት ሰለወ ኢትዮጵያ ኩሉ ፀሐየ አርአየ እግዚአብሔር ኩሉ ፀሐየ አርአየ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር። እልል በሉ ምዕመናን፣ አጨብጭቡ። እደዊሃ፣ እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ፣ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። አምላኪየ፣ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ።
እደዊሃ፣ እደዊሃ ኀበ እግዚአብሔር። ኢትዮጵያ ታበጽሕ እደዊሃ፣ እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ፣ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ ወሰብእ። እንዘ ትብል አምላኪየ፣ አምላኪየ ነጽረኒ ወአድኅነኒ እምኃይለ ጸላኢ። ቤተ ክርስቲያን መስቀል።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ፣ በመስቀሉ ለሰው ልጅ ሰላምን አደለ። ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። ሰላምን አደለ። ለሰው ልጅ ሰላምን አደለ። እሌኒ ንግሥት ኀሠሠት መስቀሎ። እሌኒ ንግሥት ኀሠሠት መስቀሎ። ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ።
ቃለ ሕይወት ያሰማልን። ዝማሬ መላእክት የተቀበለ ይቀበልልን። እድሜና ጤና ይስጥልን። ቀሲስ ይትባረክ ገብረ እግዚአብሔር በሽቱትጋርት የልደታ ለማርያም አቡነ አረጋዊ አስተዳዳሪ፣ ቀሲስ አብርሃም በለጠ በደቡብና ደቡብ ምስራቅ አውሮፓ ሀገረ ስብከት ስራ አስፈጻሚ፣ መምህር ፈቃዱ ሳህሌ በማኅበረ ቅዱሳን ስብከተ ወንጌል፣ ቀሲስ አብርሃም ግርማይ በርዕሰ አድባራት ደብረ ሰላም ቅዱስ ሚካኤል አገልጋይ፣ ቀሲስ ዶክተር ያብባል ካስል፣ መድኃኔ ዓለም ካስል አገልጋይ፣ መርጌታ ዕዝራ ገብረ ሚካኤል፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ መዘምራን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ለዚህ ዕለት ለዚህ ሰዓት በሰላም ስላደረሰን ክብር ምስጋና ይግባው። እነሆ በምሕረቱ በቸርነቱ ከያለንበት አሰባስቦ ለዚህ ታላቅ በዓል የመስቀል በዓል ለማክበር በየዓመቱ እንደዚሁ ዝናቡም ብርዱም ሳያሸንፋችሁ ተሰባስባችሁ እንደዚህ ቆማችሁ ለመጸለይ አብረን ለመቆም ስላበቃን ክብር ምስጋና ይግባው። ከዚህ ቀጥሎ የዕለቱ ትምህርት፣ ትምህርተ ወንጌል የሚያስተምሩን ወንድማችን መምህር ፈቃዱ ሳህሌ አሁን የዕለቱ ትምህርት ያስተምራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመስቀሉ ወለጽልእ ቀተሎ ቦቱ። የተከበሩ አባታችን መላከ ፀሐይ ቆሞስ አባ ሲራክ የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት በየማዕረጋችሁ፣ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንደዚሁም ሕፃናት ሁላችሁም እንደምን ዋላችሁ? እግዚአብሔር ይመስገን በሉ እንጂ ድምጻችሁን ከፍ አድርጋችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለደመራ እና ለእመቤታችን ለመስቀሉ በዓል አደረሳችሁ። ደስታችንን በእልልታና በጭብጨባ እንግለጽ እስቲ። ድገሙት። ጥሩ እሺ፣ በደንብ ድገሙ። ከደገማችሁ አይቀር አንድ ይቀራል። እግዚአብሔር አምላካችን የተመሰገነ ይሁን። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቅዱስ መስቀሉ የቅዱሳን ሁሉ ስማቸው ለዘላለሙ የተመሰገነ ይሁን። ለጥቂት ደቂቃዎች የእግዚአብሔርን ቃል እንነጋገራለን። እንግዲህ በዓሉን በተመለከተ የምንነጋገርበት የትምህርታችን ርዕስ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 2 ቁጥር 16 ላይ በመስቀሉ ወለጽል ቀተሎ ቦቱ፣ በመስቀሉ ጥልን ገደለ። ቅድምም በዝማሬው ሰንበት ተማሪዎቹ በአማረ ዜማ አሁን አሰምተውናል። በዚህ ኃይለ ቃል መነሻነት እንነጋገራለን። የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንግዲህ ሐዋርያው ቅዱስ ጳውሎስ ነው ይህንን ኃይለ ቃል የተናገረው። ከቁጥር 11 ጀምረን ስንመለከት ርቀው የነበሩና ቀርበው የነበሩ ብሎ ሁለት የተለያዩ አካላትን ይናገራል ሐዋርያው። ርቀው የነበሩ የተባሉ ጣዖት ያመልኩ የነበሩ አሕዛብ ሲሆኑ፣ ቀርበን ነበር የሚለው ደግሞ እስራኤላውያንን እንዲሁም ደግሞ ኢትዮጵያውያንን ይመለከታል። በጥቅሉ በብሉይ ኪዳን እግዚአብሔርን ያውቁ የነበሩትን ሕዝቦች፣ እግዚአብሔርን ያመልኩ የነበሩትን ሕዝቦች ቀርበን የነበርን እኛ ይላል ሐዋርያው። ርቀው የነበሩ ማለት ደግሞ ከአምልኮተ እግዚአብሔር ርቀው ጣዖት ድንጋይ ጠርበው እንጨት አለዝበው፣ እንጨት ጠርበው ድንጋይ አለዝበው ጣዖት ያመልኩ የነበሩ፣ መጋቤ ዓለማት ፈጣሪ ፍጥረታት እግዚአብሔርን የማያውቁትን ርቀው የነበሩ ይላል። እና እነዚህን ሁለቱን ርቀው የነበሩትንና ቀርበን የነበርነውን ሁለታችንን በመስቀሉ አቀረበን ይላል ቅዱስ ጳውሎስ። በሞቱ በመስቀሉ ላይ ባፈሰሰው ደሙ በቆረሰው ስጋው ርቀው የነበሩትንም ቀርበን የነበርነውንም ሁላችንንም አስታረቀን፣ አንድ አደረገን። ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። በመካከላቸው የነበረውን የጠብ ግድግዳ በመስቀሉ አፈረሰ ይላል። በቤተ ክርስቲያናችን አስተምህሮ መሰረት በመስቀሉ የፈረሰው የጠብ ግድግዳ ሰባቱ መስተጻርራን ተብለው የሚታወቁ ናቸው። በነፍስና በስጋ መካከል የጠብ ግድግዳ ነበረ። ነፍስ የምትፈልገውን ስጋ ስለሚቃወም፣ የስጋ መንገድ ለነፍስ ስለማይጠቅም በራሱ በእያንዳንዱ ሰው መካከል በነፍሱና በስጋው መካከል ጠብ ነበረ፣ ክርክር ነበረ፣ ጥል ነበረ፣ አለመስማማት ነበረና ያንን ነው አፈረሰ። ነፍስና ስጋን አስታረቀ። ሁለተኞቹ ሕዝብና አሕዛብ ናቸው። ሕዝብ የተባሉት እስራኤላውያን ግዙራን የተገዘሩ፣ ኢትዮጵያውያንንም ይመለከታል አብሮ። ግዝረት የነበራቸው በኦሪት የሚያምኑ እግዚአብሔርን የሚያውቁት ሕዝብ ይባላሉ። ጣዖት የሚያመልኩት ደግሞ አሕዛብ ይባላሉ። በመካከላቸው ልዩነት ስላለ፣ በመካከላቸው መራራቅ ስላለ፣ የጥል ግድግዳ ስላለ ይህንን የተገዘረ ያልተገዘረ፣ አሕዛብ ሕዝብ፣ ጣዖት አምላኪ እግዚአብሔርን አምላኪ ተብሎ የነበረውን መለያየት የነበረውን መራራቅ በመስቀሉ አፍርሶ አንድ አደረገ።
በብሉይ ኪዳን በእግዚአብሔር ያመልኩ የነበሩትን ሕዝብ የተባሉትንም ጣዖት እያመለኩ የነበሩትንም ጣዖታቸውን አስትቶ እነዚያንም ኦሪታቸውን በወንጌል አድሶ ለውጦ እነሆ በመስቀሉ አስታረቀ፣ አንድ አደረገ። ሌሎቹ ደግሞ ሰውና መላእክት ናቸው። ሰው ከቅዱሳን መላእክት ጋር ስሙን የሚቀድስ ክብሩን የሚወርስ ስሙን ቀድሶ ክብሩን እንዲወርስ የተፈጠረ ከቅዱሳን መላእክት ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱስ ሩፋኤል፣ ከሌሎቹም ሊቃነ መላእክት ከሰራዊቶቻቸውም ሁሉ ጋር የነበረ አንድነት ነበረ። በፊት በገነት አዳምና ሔዋን ለ7 ዓመት ከቅዱሳን መላእክት ጋር አብረው ያመሰግኑ ነበር። አብረው ስብሐተ እግዚአብሔር ያደርሱ ነበረ። ዕፀ በለስን በልቶ ገነትን የሚያህል ሀገር፣ ገነትን የሚያህል ቦታ፣ እግዚአብሔርን የሚያህል ጌታ አጥቶ ከእግዚአብሔር ተጣልቶ ከገነት ወጥቶ የሰው ልጅ በምድረ ፋይድ በተጣለ ጊዜ አንድነቱ በመለያየት በመከፋፈል በመካከላቸው የጸብ ግድግዳ ቆሞ ስለነበረ እነዚህን ሁለቱን ሰዎችንና ቅዱሳን መላእክትን አንድ አደረገ በመስቀሉ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል ማለት ነው። እነሆ ይላል በልደቱ ጊዜ ስለ ልደቱ በተነገረው አሐደ መርዔተ ኮኑ መላእክት ወሰብእ፣ መላእክትና የሰው ልጆች አንድ መንጋ አንድ ሰራዊት ሆኑ። ከመ ይሰብሕዎ ለክርስቶስ በቃለ አሚን፣ በእውነት ቃል በምስጋና ቃል ክርስቶስን ያመሰግኑት ዘንድ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ክብር ምስጋና ይግባው፣ በምድርም የሰው ልጅን ላዳነ ስጋውን ተዋህዶ ወደዚህ ዓለም ለመጣ ፍቅር አንድነትን ለሰው ልጆች ላመጣ ለክርስቶስ በሰማይም በምድርም ምስጋና ይሁን ብለው አንድ ጋራ መላእክትና እረኞች አንድ ጋር ባመሰገኑበት ጊዜ ይህንን አብረው ስለዘመሩ ሕዝብና አሕዛብ ብቻ ሳይሆኑ ሰውና መላእክትም አንድ ሆነዋል። ሌላው ደግሞ ሰውና እግዚአብሔርም ተጣልተው ነበረ። የእግዚአብሔርን ትእዛዙን አፍርሶ ሰው በበደለ ጊዜ ከእግዚአብሔር ጋር የነበረው አንድነት ፈርሶ አንድነቱ ፈርሶ ጥል ተመስርቶ ስለነበረ ሐዋርያው ቅዱስ ጳውሎስ እነዚህን ሰባቱን መስተጻረራን እርስ በርሳቸው የተለያዩትን በመካከላቸው የጥል ግድግዳ የገነቡትን እነዚህን መስተጻረራን በመስቀሉ የጥሉን ግድግዳ አፍርሶ ጥልን ገሎ፣ ጸብን ገሎ፣ ጠላትነትን ገሎ፣ መለያየትን ገሎ፣ መራራቅን አፍርሶ አንድ አደረጋቸው ብሏል። እንግዲህ መስቀሉ የአንድነት፣ የሰላም፣ የፍቅር፣ የመተባበር፣ የስምምነት ምልክት ነው። አንድ የሆነበት፣ ዓለም የታረቀበት፣ እግዚአብሔር ከሰው ጋር የታረቀበት፣ ራሱን መስዋዕት አድርጎ ወልደ እግዚአብሔር ከሦስቱ አካላት አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ እነዚህን አንድ አድርጓቸዋል። ራሱ መስዋዕት ሆኖ ስጋውን ቆርሶ ደሙን አፍሶ ራሱ እግዚአብሔር ነውና መስዋዕቱን ተቀባይ ተወካፌ መስዋዕት፣ ራሱ መስዋዕት፣ ራሱ ደግሞ ሊቀ ካህናት መስዋዕት አሳራጊ ሆኖ እነሆ ሶስቱን እሱ ፈጽሞ ስለ ሰው ልጆች ሁሉ ነጭ ነው ጥቁር ነው፣ የዚህ ቋንቋ ተናጋሪ የዛ ቋንቋ ተናጋሪ ሳይል፣ ጥቁር ነው ነጭ ነው ሳይል፣ ቀጭን ነው ወፍራም ነው ሳይል፣ ሴት ነው ወንድ ነው ሳይል፣ ባሪያ ጌታ ሳይል በክርስቶስ ሁሉም አንድ ስለሆኑ መለያየት ስለሌለ በመስቀሉ ጥልን ገደለ ይላልና የመስቀሉ በዓል ሲከበር ጥልና መለያየትን ማራቁን ማሰብ ያስፈልጋል ማለት ነው። ምንጊዜም መስቀሉና ጸብ፣ መስቀሉና መለያየት፣ መስቀሉና ሁከት፣ መስቀሉና ሰላም ማጣት አብረው ስለማይሄዱ ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገልን ስለተባለ ይህንን አንድነት ይህንን ሰላም የመስቀሉን በዓል ስናከብር ማሰብ ያስፈልጋል። ደመራውም እንደምታዩት አንድነትን ነው የሚሰብከው ራሱ። አሁን እነዚህ እንጨቶች ብዙ እንጨቶች ናቸው፣ ግን አንድ ጋር ተደምረዋል። በኋላም አንድ ጋር ነው የሚነዱት። አንድ ጋር ሆነው ነው ብርሃን የሚሰጡት። የመስቀሉን ብርሃን ወደ ኋላ ወስደው ታሪክን የሚያስቃኙት አንድ ጋር ነደው ነው። ደመረ ማለት ሰበሰበ፣ አንድ አደረገ፣ አስተጋባ ማለት ነው። አንድ አደረገ። ልዩነት የለም በደመራ መካከል። የተለያዩ እንጨቶች ሊሆኑ ይችላሉ።
ዝርያቸው እጽዋትነታቸው ቢታይ አይነት አይነታቸው ብዙ ሊሆን ይችላል። ግን የተለያዩ ባህር ዛፍም ይሁን በዚህ በሀገራችን ባህር ዛፍ በዚህ በሀገራችሁ በእናንተ ባይኖርም በኢትዮጵያ ባህር ዛፍም ይሁን ጽድም ይሁን ዝግባም ይሁን የተለያዩ የማናውቃቸውም የምናውቃቸውም እንጨቶች አንድ ጋር ይደመራሉ። ይሄ በራሱ ሰባኪ ነው ማለት ነው። አንድነትን ነው የሚሰብከው፣ መለያየትን አይደለም። ፍቅርን ነው የሚሰብከው። አብሮ ተደምሮ ይቆያል። አብሮ ነዶ ያበራል። አብሮ ነዶ ያበራል። እንግዲህ ይሄ ደመራውም ታሪኩ ብዙ ጊዜ በየጊዜው የሚሰበክልን ነው። እሌኒ ንግሥት በአጭሩ ወደ ዝርዝር ታሪክ ውስጥ አልሄድም። የቆስጠንጢኖስ እናት፣ የታላቁ ቆስጠንጢኖስ እናት እሌኒ ልጇ በቁስጥንጥንያ መጀመሪያ በሮም በኋላም በቁስጥንጥንያ በነገሰ ጊዜ ስለት ተስላ ነበረ። ስለቷ የተቀበረውን መስቀል ማውጣት ነበረ። መስቀሉ እንደተቀበረ አይሁድ እንደቀበሩት የቆሻሻ መጣያ እንዳደረጉት የጉድፍ መጣያ የት እንደተቀበረ እንደማይታወቅ ይሄንን ወሬ ተሰማ ስለነበረ እግዚአብሔር ቢፈቅድልኝ ኃይል ቢሰጠኝ ዘመን እድሜ ቢሰጠኝ መስቀሉን አወጣለሁ ከተቀበረበት ፈልጌ አፈላልጌ የተቀበረውን መስቀሉን አወጣለሁ ብላ ተስላ ነበረና ተስያለሁኝ አለችው። እሱ መንበረ መንግስቱን ሲቆጣጠር ደስ አለው። ብዙ ሰዎችን ሰጥቶ ብዙ ወርቅና ብር ሰጥቶ ብዙ ሰራዊት አስከትሎ ሄዳ እንድታወጣ በሱ ቁጥጥር ስር ስለነበረ መካከለኛው ምስራቅ ኢየሩሳሌምን ጨምሮ ሄዳ እንድታወጣ አደረገ። በማውጣት ሂደት ውስጥ ብዙ መከራ፣ ብዙ ስቃይ አይሁድ ክፉዎች ናቸውና አልናገርም ብለው ብዙ መከራ አጽንተውባታል። መጨረሻ ላይ አንድ አረጋዊ ኪራኮስ የተባለ አረጋዊ አግኝታ በሱና በወቅቱ በነበሩት በአባ መቃርዮስ ጳጳስ ዘኢየሩሳሌም በወቅቱ የነበሩት ጳጳስ ዘኢየሩሳሌም በእሳቸው ጸሎት ምክር እነሆ መስከረም 16 እንግዲህ 10 የምንደምረውና መስከረም 16 ቀን እንጨት ደምራ ህዝቡን እንጨት እንዲያመጡ አዛ አንድ ሆኖ ህዝቡ እንጨት አምጥቶ ያንን አንድ ጋር ቆልላ አያይዛ በእሳት እንድታቀጣጥለው ፍሙ ሲመርት ፍሙ ሲወርድ 17 ኩንታል 17 ኪሎ የምንለው ፈረሱላ የሚባለው በድሮ አባባል ደግሞ አንድ ዳውላ ይሉታል። ዕጣን አምጥታ ነጭ ዕጣን በላዩ ላይ እንድታደርግ ከዚያ በኋላ ያ ዕጣን ወደ ሰማይ ወደ ውስጥ በደመና ውስጥ ወደ ሰማይ ወጥቶ ተመልሶ የሚያርፍበት ዕጣኑ የሚሰግድበት ቦታ የመስቀሉ የተቀበረበት እንደሆነ ከመላእክም ተረድታ ከአባቶቿም ተረድታ በጸሎትም ተደግፋ እግዚአብሔር ገልጦላት በወደደው አድሮ እንደዛ አድርጋ በዛሬው ዕለት እንግዲህ ዛሬ መስከረም 16 አድርጋችሁ አስቡት። በዛሬው ዕለት መስከረም 16 ቀን የእሱን ነውና የምናስበው። ይሄንን አድርጋ ደመራ የደመረችበት ህዝቡ ታዞ አንዳንድ ሸክም እንጨት ያመጣበት ከሊቅ እስከ ደቂቅ ሳይለያይ አንድ ሆኖ ለንግስቲቱ ለእሌኒ የታዘዘበት ለእግዚአብሔር ያለውን ፍቅር የገለጠበት እነሆም እሷ ያንን በእሳት አያይዛ እንደተባለችው 17 ኪሎ የሚሆነውን ወይም አንድ ዳውላ ነጭ ዕጣን በላዩ ላይ አድርጋ ጢሱ ወደ ሰማይ ወጥቶ ሄዶ በቆሻሻ ለ300 ዓመታት አይሁድ በክፋት መስቀሉ ድውያንን ይፈውስ ስለነበረ፣ መስቀሉ ሙታንን ያስነሳ ስለነበረ፣ መስቀሉ ተአምራትን ያደርግ ስለነበረ በዚህ ተመቅኝተው በዚህ ቀንተው እሱን ገድለን ተገላገልነው ስንል እንደገና ደግሞ መስቀሉ ተአምር ይሰራ ጀመረ እንዴ ብለው ለምን ወደዚያ ቀብረን የቆሻሻ መጣያ እናደርግበትም ብለው ህዝቡ ሳያውቅ ጥቂቶች ብቻ ያንን መክረው በጉድጓድ አድርገው በጎልጎታ ከዚያ በኋላ የከተማይቱን የኢየሩሳሌምን ቆሻሻ ሁሉም ሰብስቦ በአንድነት እየወሰደ እዚያ ጉድጓድ ላይ እንዲጥል ታዞ ለ300 ዓመታት የጉድፍ መጣያ የቆሻሻ ማጠራቀሚያ ሆኖ ራሱን የቻለ ተራራ እስኪሰራ ድረስ ለ300 ዓመታት ሲጣልበት የኖረውን እዚያ ላይ ሄዶ መስቀሉ ሰገደ። ቅዱስ ያሬድም ሰገደ ጢስ አንጻረ መስቀል ብሏል። በመስቀሉ አንጻር መስቀሉ ባለበት ላይ ጢሱ ሰገደ። ያንን ምልክት አይታ ያየችበት ዕለት ነው ደመራው። ደመራ በአንድነት እንጨቶች ተደምረው የተቀጣጠሉበት ብቻ አይደለም።
የመስቀሉ ፍለጋ፣ የመስቀሉ ማረፊያ መካነ መስቀሉ የታወቀበት የተረጋገጠበት ሲሆን መስከረም 17 ቀን ደግሞ እነሆ ግብር አብልታ ለዚያ ሁሉ ለሰራዊቱም ለሕዝቡም ግብዣ ታላቅ የደስታ ግብዣ አድርጋ ካበላች በኋላ ቁፋሮ የተጀመረበት መስቀሉን ለማውጣት ቁፋሮ የተጀመረበት ዕለት ነው። ከዛ በኋላ መጋቢት 10 ቀን ነው መስቀሉ የወጣው። ግን መስከረም 17 ቀን እንደገና በሌላ ዓመት በዓመቱ ጠብቃ መስከረም 17 ቅዳሴ ቤተ ክርስቲያን በጎልጎታ ቤተ ክርስቲያኑን ስትሰራ ከርማ ስትሰራ ቆይታ በጎልጎታ በቀራንዮ ቅዱሳት መካናት መድኃኔዓለም ክርስቶስ ስራ በሰራባቸው ተአምራት ባደረገባቸው መካናት ሁሉ አብያተ ክርስቲያናትን በልጇ በቆስጠንጢኖስ ፈቃድ በሕዝቡ ትብብር አሰርታ ስለነበረ የመስቀሉ ቤተ ክርስቲያን ቅዱሳት መካናት ላይ የተሰራው አብያተ ክርስቲያናት የተቀደሱበት የከበሩበትም ዕለት ነው መስከረም 17። መጋቢት 10 ብዙ ጊዜ በጾም ውስጥ ስለሚውል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነሆ በጾም ውስጥ በዓል ማክበር በደስታ እንደው በጾም ጊዜ በሐዘን በለቅሶ በንስሐ የሚቆይበት ስለሆነ በጾም ውስጥ በዓል ማክበር አግባብ አይደለም ብላ መስከረም 17 በድምቀት የመስቀል የመጋቢት 10ም ጭምር ተጠቃሎ አብሮ እንዲከበር በወሰነችው መሰረት ቅዱስ ሲኖዶስ ቀድሞ በወሰነው መሰረት ቤተ ክርስቲያኗ ለዘመናት ይህንን በዓል ስታከብር ነው የኖረችው ማለት ነው። በአጭሩ ታሪኩ ይሄ ነው። መልእክት ግን ትንሽ ልናገኝ ስለሚገባን ይህንን በዓል የምናከብር ሰዎች ቅድም እንዳልኩት መስቀሉ ሰላም የተረጋገጠበት ነው። ከእግዚአብሔር የተገኘ ሰላም ዓለም ጠቅላላ ሰላም አጥቶ በነበረበት ጊዜ ማለት ነው። ትዳር ሁሉ ሰላም አጥቶ፣ ሰው ሁሉ ሰላም አጥቶ፣ ሁሉም ሰላም በሌለው ባላገኘ ባልነበረበት ሰዓት መድኃኔ ዓለም ክርስቶስ ቅድም እንዳልነው ያንን መለያየት ለማጥፋት ሰላምን ለማስፈን በመስቀል ላይ ሞቶ ስጋውን ቆርሶ ደሙን አፍሶ ነው ሰላሙን የሰጠን። ይሄ ሰላም ሰማያዊ ነው። ይሄ ሰላም ጊዜያዊ አይደለም፣ ዘላለማዊ ነው። ከእግዚአብሔር ጋር አንድ የሆንበት፣ ከቅዱሳን መላእክት ጋር በዝማሬ በምስጋና የተባበርንበት፣ ተለያይተን የነበርን ሰዎች የተቀራረብንበት፣ ተጣልተን የነበርን ሰዎች የታረቅንበት፣ ጸብና ጥል ሁከት የተወገደበት ነው መስቀሉና ይህንን ስናስብ መለያየትን ልናስወግድ ያስፈልጋል ማለት ነው። መለያየትን በሀገራችን የምንሰማው በተለያዩ ሚዲያዎች ተጋኖም ይሁን እንዳለ ቀርቦም ይሁን በተለያየ መቼም አይነቱ ብዙ ነው። ሁሉም እንደው እንደወረደ ላይሆን ይችላል። የተለያየ መንገድ ብቻ የምንሰማው የምናየው ነገር እግዚኦ እንድንል ወደ መስቀሉ እንድንቀርብ ሰላምን ከሰላም ባለቤት ከእግዚአብሔር እንድንለምን ያተጋናል፣ ያነሳሳናል። በግራም ሆነ በቀኝ በዚያኛው ወገንም ሆነ በዚህኛው ወገን ሰላሙ የሚመጣበትን እንጂ ሰላም የሚጠፋበትን ሁከትና መለያየት የሚሰፋበትን ስራ መስራት በእግዚአብሔር ዘንድ ተወዳጅነት የለውም። በተለያዩ ድረገጾች በተለያየ ባገኘነው አጋጣሚ ማራገብ ከክርስቲያን አይጠበቅም። በእውነት የምናራግብ ሰዎች፣ ቤንዚን የምናርከፈክፍ ሰዎች በመስቀሉ የተገኘውን ሰላም በመስቀሉ ከተገኘው ሰላም ጋር ራሳችንን እንዳናጋጭ መጠንቀቅ አለብን። በእውነት ሰላማችንን እንዲሰጠን ባይሆን ወደ እሱ መጮህ ነው። በእኛ በሰው ሰውኛ የማይገኝ ሰላም በእግዚአብሔር ስለሚገኝ ወደ እሱ ልንጮህ እሱን ልንለምን ያስፈልጋል። እሱን መለመን ያስፈልጋል ወገኖቼ። የሰላም ባለቤት እግዚአብሔር ለሀገራችን ሰላምን እንዲሰጥልን ፍጹም ሰላም ከእሱ ስለሆነ የሚገኘው፣ በመስቀሉ ስለሆነ የሚገኘው፣ በጸሎት ነው የሚገኘው። በፌስቡክ በተለያየ የተገኘው ነገር በወዳም ሆነ በወዲህ እያለ በሁለቱም አቅጣጫ በሁለቱም ወገን በማራገብ የተለያዩ ነገሮችን በመጻፍ በመነቃቀፍ በመገፋፋት በመሰዳደብ የምናመጣው ሰላም የለም። ሰላም ደግሞ ለሁሉም ነው የሚጠቅመው፣ ለአንድ ወገን አይደለም። የሰላምን ጥቅም እናንተ በተለይ እርግጠኞች ነን፣ በዚህ በባዕድ ምድር እርግጠኛ ነኝ፣ በባዕድ ምድር የምትኖሩ እናንተ የበለጠ ታውቁታላችሁ። ሰላም ሲጠፋ ደግሞ ሁሉም ነው የሚጎዳው። ሁላችንም ነን ጥቅም የምናወጣው። ሰላም በመጥፋቱ የሚጠቀም አካል የለም። በመለያየት የሚጠቀም የለም።
በመነቃቀፍ የሚጠቀም የለም። ስለዚህ ወገኖቼ በቤተ ክርስቲያን ተሰብስበን በመስቀሉ ፊት ቆመን እናቱን ድንግል ማርያምን ይዘን የሰላም ባለቤት የሰላም ንጉሥ የሆነውን መድኃኔ ዓለም ኢየሱስ ክርስቶስን እግዚኦ እያልን በጾምና በጸሎት ሰላሙን እንዲሰጠን፣ እሱ ለሁሉም መልስ አለው። እሱ ለሁሉም መንገድ አለው። በሰው ዘንድ የማይቻል የሚመስል በእግዚአብሔር ዘንድ ይቻላል። ለእሱ የሚሳነው ነገር የለም። በእሱ ዘንድ የማይቻል ነገር የለም። ስለዚህ ተስፋ የለውም የምንለውን ተስፋ ሊቀጥል ይችላል። አሁን እንኳን በቃ አለቀለት የምንለውን እንዳላለቀለት ገና አዲስ እንደተወለደ ማድረግ ይችላል። አበቃለት የምንለውን እንደገና ማንሳት፣ ወደቀ የምንለው ማንሳት፣ ተሰበረ የምንለውን መጠገን ይችላልና በእውነት አንድ ሆነን አርቀን በማስተዋል ሰማያዊ ነው። በዚህ ቢልቅ ሐዋርያው ቅዱስ ጳውሎስ ቅድም እንዳልኳችሁ በዚያ በኤፌሶን 2 ከቁጥር 26 ወረድ ብላችሁ ስታነቡ እኛ በዚህ ምድር ላይ እንግዶችና መጻተኞች ነን ይላል። በሌላም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1ም በዚህ ዓለም የሆነ ሀገር የለንም ይላል ቅዱስ ጳውሎስ። ምድራዊው ድንኳን ነገ የሚፈርስ ነው፣ ነገ የሚያልፍ ነው ይላል። የሚፈርስ የሚያልፍ ጊዜያዊ ምድራዊ የሆነው ነገር ሰማያዊ አንድነታችንን፣ ሰማያዊ ሀገራችንን፣ ሰማያዊ ሀብታችንን፣ ሰማያዊና መንፈሳዊ ጸጋችንን እንዳያሳጣ፣ ዘላለማዊውን ጊዜያዊው እንዳይንደው፣ መንፈሳዊውን አገር ምድራዊው መሬት ምድራዊው የሆኑ ቁሳቁስ እንዳያቃልሉት እንዳይገፉት በእውነት መጠንቀቅ ያስፈልጋል። እሌኒ የተቀበረውን ነው ያወጣችው፣ የጠፋውን ነው የፈለገችው። እኛም የተቀበረውን እንፈልግ። የተቀበረ በምቀኝነት የተቀበረ፣ በዘረኝነት የተቀበረ፣ በመለያየት የተቀበረ ሰላም፣ በሁከት የተቀበረ ፍቅር፣ በጸብና በክርክር የተቀበረ አንድነት በእውነት ይኖራልና በእያንዳንዳችንም ሕይወት፣ በየትዳራችን፣ በየስራችን፣ በየማህበራዊ ግንኙነታችን የቀበርናቸውን ኢትዮጵያዊ መንፈሳዊ ማንነቶቻችንን እንፈልግ። ወደ ቀደመው እንመለስ፣ እንፈልግ። አንድ የነበረ ሕዝብ በጥቃቅን ነገር ተለያይቶ በእውነት መነቃቀፍ አይገባም። ዳግም ያለፈ ነገር እንዳይደገም፣ ዳግመኛ አሁንም ደግሞ ሁከት እንዳይሰፋ፣ መለያየት እንዳይሰፋ፣ ክርክርና ጸብ እንዳይሰፋ ለማድረግ ልንሰራ ያስፈልጋል። መወያየት ያስፈልጋል። መቀራረብ ያስፈልጋል። ለዘኀለፈ ስርየት ወለዘይመጽእ ዕቅበት ይላሉ አባቶች ኑዛዜ ሲሰጡ። ላለፈ ይቅርታ፣ ለመጪው ደግሞ መጠበቅ ያስፈልጋል እንጂ በወዲያም በወዲህም በተለያዩ መንገድ ስጋዊ በሆኑ በእውነት ጊዜያዊ በሆኑ በማይረቡ ነገሮች ማጫጫስ ማራገብ የሚያስገኘው ጥቅም ስለሌለ በዚያም በዚህም ያለን በቅርብም በሩቅም ያለን በተለያየ መንገድ በጠላትነት የጎሪጥ የምንተያይ ሰዎች በእውነት ረጋ ብለን ምን እየሰራን ነው፣ ምን እያደረግን ነው ልንል ያስፈልጋል። ሀገራችን በሰማይ ነው። በዚያ ትግሬ የለም፣ በዚያ አማራ የለም፣ በዚያ ኦሮሞ የለም፣ በዚያ ጀርመን የለም፣ በዛ ጣሊያን የለም። አንድ ቋንቋ፣ አንድ መልክ፣ አንድ ሕዝብ፣ አንድ አይነት ቁመት፣ አንድ አይነት ተክለ ሰብዕና ተክለ ቁመና ነው የሚኖረው። በሲኦልም ያሉት ከቁራ ሰባት እጅ ጠቁረው ሴቶቹ የ15 ዓመት ኮረዳ ወንዶቹ የ30 ዓመት ጎልማሳ ሆነው ነው ሲኦል የሚወርዱት። በቀኝም የሚቆሙት እናንተ የአባቴ ብሩካን ወደ እኔ ኑ የሚባሉት አንተ የት ሀገር ነህ? ከየት ነው የመጣኸው? ምን ቋንቋ ትናገር ነበር? የትኛውን ወንዝ ነው የተሻገርከው? የት ተወልደሃል የሚል የለም። ነጭ ነህ ወይ ቀይ ነህ ወይ ጥቁር ነህ ወይ የሚል የለም። እዛ በትእዛዙ በስርዓቱ በሕጉ በመስቀሉ የተገኘውን ሰላም ጠብቆ በንስሐ ሕይወት ስጋውን በልቶ ደሙን ጠጥቶ የተጣላ ታርቆ የበደለ ክሶ የቀማ መልሶ በቤተ ክርስቲያን ስርዓት በሃይማኖት ጸንቶ የሚጓዘው ሁሉ በቀኝ ይቆማል። ያኔ አንድ ቋንቋ ነው፣ አናውቀውም ያንን ቋንቋ። በአንድ ቋንቋ አንድ ሁሉም ከፀሐይ ሰባት እጅ እያበራ ወንዱ የ30 ዓመት ጎልማሳ ሴቷ የ15 ዓመት ኮረዳ ሆነው ሁሉም ይነሳሉ። በአንድ ቋንቋ ከቅዱሳን መላእክት ጋር ቅዱስ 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 እያሉ ከገቡበት መውጣት ካገኙም ደግሞ ማጣት የሌለውን ሰማያዊ ርስት ወርሰው ይኖራሉ። ይሄ ዛሬ የምንጣላበት ይሄ የዚህ ሀገር ነው፣ ይሄ ደግሞ የወዲያኛው ነው ብለን የምንጣላበት መሬት ያልፋል፣ ተጠቅሎ ይጠፋል። ሰማይም እንደ ብራና ተጠቅሎ ያልፋል። መሬትም ተጠቅላ ታልፋለች። ከኛ ጋር የሚቀር መሬት፣ ከኛ ጋር የሚቀር ቁሳቁስ፣ ከኛ ጋር የሚቀር አብሮ የሚቀበር ምንም አይነት ምድራዊና የዚህ ዓለም ስጋዊ የሆነ ንብረት የለም ወገኖች። ማሰብ ያስፈልግ። ሰማያዊውን እናስብ፣ ዘላለማዊውን እናስብ፣ መንፈሳዊውን እናስብ። ራቅ ያለውን ስንት ዓመት ለመኖር ነው? ነገ እኮ ልንጠራ እንችላለን። ክርስቶስ ነገ ሊመጣ ይችላል። ዓለምን ሊያሳልፋት ይችላል። ስለዚህ እሌኒ ደመራ ደመራ መስቀሉን አወጣች ብለን በየዓመቱ ማክበር ብቻ ሳይሆን በእኔ ሕይወት ውስጥ ምንድነው የተቀበረው? የጸሎት ሕይወቱን የቀበረ ሰው የጸሎት ሕይወቱን ቆፍሮ ማውጣት አለበት። በንስሐ ሕይወት መመላለስ ያቃተው የንስሐ ሕይወቱን የቀበረ ሰው የንስሐ ሕይወቱን እንደገና ቆፍሮ አውጥቶ በካህኑ እግር ስር ተንበርክኮ ንስሐ መግባት አለበት። የሰላም የአንድነት የፍቅር ሕይወቱን የቀበረ ሰው የሰላም የአንድነት የፍቅሩን ያን የቀበረውን በምቀኝነት የተቀበረውን በክፋት የተቀበረውን በዘረኝነት የተቀበረውን የመሳሰለውን በስጋ ስራ የተቀበሩትን መንፈሳዊ ፍሬዎች ቆፍሮ ማውጣት ያስፈልጋል። በእያንዳንዳችንም ሕይወት በጋራ አገልግሎት በመሳሰሉት እንደዚህ በማድረግ የተቆፈረውን እያወጣን በመስቀሉ ያገኘነውን ሰላም ማሰብ ይኖርብናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የጎደለውን አምላካችን ይሙላልን፣ የጠመመውን ያቅናልን፣ የረቀቀውን ያጉላልን፣ የራቀውን ሁሉ ያቅርብልን። ዘመኑን የሰጠንን ዘመን የፍስሐ የንስሐ የበረከት የረድኤት የጾም የጸሎት የምግባር የትሩፋት የሰላም የጤንነት የአንድነት የአገልግሎት መልካም ዜና የምንሰማበት እርቅ የሚወርድበት ደም የሚደርቅበት ዘመን ያድርግልን። ለሀገራችን ለኢትዮጵያ ፍጹም ሰላምን፣ ለወገኖቻችን አንድነት ፍቅርን ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መምህር ፈቃዱ ሳህሌ የማኅበረ ቅዱሳን ሰባኪ ወንጌል እድሜና ጤና ይስጥልን። በእውነቱ እንደዚሁ የመሰለ ግሩም የሆነ ትምህርት ስለሰጡን እድሜና ጤና ይስጥልን፣ ዓመት ዓመት ያድርስልን። የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ በእውነቱ የሚስማማ በዓሉን የተመለከተ በሕይወታችን ያለ ሁሉ የሚዳስስ ትምህርት ነው ያስተማሩንና በእያንዳንዳችን የሰማነውን ቃለ እግዚአብሔር በልባችን አድሮ መንፈሳችን የሚያጽናና የሚያረጋጋ ወደ ቀኝ የሚመራ ይሁን። ከዚህ ቀጥሎ መርሃ ግብሩ ይቀጥላል ማለት ነው። እንደዚሁ ምህላ አለ፣ ይባረካል። እንደዚሁም ደግሞ በየዓመቱ መስቀል ስናከብር በመጨረሻው ያው ሙዳየ ምጽዋት ይዞራል ማለት ነው። ስለዚሁ ለዛሬ ያመጣችሁትም በእውነቱ የተለመደ ስለሆነ ደስ ብሏችሁ ጃንጥላ በሚዞርበት ጊዜ ይኸው ለቤተ ክርስቲያናችሁ ትረዳላችሁ ማለት ነው። እንደዚህ ለዚህ ብርሃን ለዚህ ዓመት ስላደረሰን ብላችሁ በፈቃደኝነት ማለት ነው ቤተ ክርስቲያን መደገፍ ስላለባችሁ ነው። ስለዚህ ከዚህ ቀጥሎ አሁን ወደ ምህላ። ቅዱስ መስቀል ጽኑዐ ሥልጣን ወኃይል ወልዑል መልክዕ ወአምሳል እመልክዐ በትሩ ጽላሎት ወአምሳል። በትረ አሮንሰ እንተ ሠረጸት ወፈረየት ከርክዓ ዘእንበለ ተክል ዘትቀውም በአፍአ ኢያድኀነት ጽድቀ ወኢበዘወት ዓሣ። እስመ አልባቲ ክል ወኢመዊአ መስቀለ ክርስቶስሰ ቤዛነ ወኃይለነ አግዓዘ ጻድቃነ ወኃጥኣነ እምግብርናተ ሰይጣን ጸላኢነ ነሢኦ ሥልጣን እምኀበ እግዚአብሔር አምላክነ።
ቅድመ መስቀል ኵልክሙ መሃይምናን ዘትእኅዝዎ በየማን ወትክሕድዎ ለሰይጣን እስመ ተቀደሰ በደመ መለኮት መድኅን።
ንጉሠ ጸባኦት መስቀል ወክቡር ወክቡር ዘተቀደሰ ለክብረ ዝንቱ መስቀል ክርስቶሳውያን ንሰግድ በፍርሃት ወረዓድ ኪያሁ ፈጣሪ ህላዌ ወልድ እስመ ቀደሶ በደሙ አኮ በደመ ባዕድ። መልዕልተ መስቀል አመ ሞተ መለኮት ትስብእት ትስብእትሰ ጣዕመ መለኮት ወኢተንሥአ ቦቱ። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። በእንተዝ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል። ለማርያም ዘንሰግድ እስመ ነሥአ ሥጋ እምሥጋ ዚአሃ እግዚአብሔር ፈጣሪሃ ወረከብነ መድኃኒተ እምኔሃ። ለዕፀ መስቀል ከመ ተናገርነ ቅድመ ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም። ሰላመ አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ኢይርሐቅ እምኔየ ወእምነ ኵሉ እስከ ለዓለም። እግዚኦ።